ወይዘሮ ዘውዲቱ፣ እርስዎ በቢዝነሱ ገፉበት፣ ግን በአሜሪካ ፖለቲካ ውስጥ የመሳተፍ ፍላጎት አልነበረዎትም? ለምሳሌ በቅርብ ፖለቲከኞቹን ያገኛሉ። እንደው ሴናተር ክሊንተን ቢመረጡ ኖሮ ቃል የተገባሎት ነገር ነበር?
አይ፣ እኔ በፖለቲካ interest የለኝም። በአገሬም ፖለቲካ አንዳንድ መጥፎ ነገር ስሰማ እናደዳለሁ። ግን politician አይደለሁም by nature። እኔ ደንበኛ ነጋዴ ነኝ። Politician ለመሆን ከላይ መሆን አለብሽ። Politician ለመሆን ውሸታም መሆን አለብሽ። Politician ለመሆን እስስት መሆን አለብሽ። እኔ straight forward ነው እና በማግስቱ እወጣለሁ ከቢሮ። ምንሽ ዲፕሎማሲ ምናምን ያስፈልጋል፣ መለማመጥ ምናምን። እና እኔ ትክክል ሆንኩም አልሆንኩም የራሴ በሚመስለኝ መንገድ ትክክለኛ ነገር ሰርቼ፣ የግድ መንግስት መሆን የለብሽም ኢትዮጵያን ለማገልገል፣ ግን በራስሽ ብዙ ኢትዮጵያን ለመርዳት በአቅምሽ ትችያለሽ። እና ከሆነም ደግሞ አንድ ሰው politician ም ከሆንሽ ከባድ ነገር እኮ ነው politician መሆን። መሪ መሆን የትም ሀገር አባት መሆን እኮ። አባት ሆነሽ ወይም እናት ሆነሽ ልጆችሽ ሲራቡ፣ ልጆችሽ ሲሰቃዩ፣ ልጆችሽ ሲገደሉ ማየት የምትፈልግ እናት ወይም አባት የለችም አይደል? ከእግዚአብሔር በታች መሪ ማለት አባት ማለት እኮ ነው። እና ከባድ ኃላፊነት ነው። እንዴት አድርጌ ይችለዋል? ኢትዮጵያኖች እንዲያውቁ የምፈልገው፣ የሚሰሩ ሰዎች ትምህርት መሆን የምፈልገው፣ አንድ ነገር በሚሰራበት ጊዜ ቆይ ልጨርስና ነው በደንብ ራቴን የምበላው፣ ልጨርስና ነው ልብስ የምለብሰው፣ ልጨርስና ነው ልጆችን የማስተምረው ምናምን የሚባል ነገር ከአንጎላቸው ውስጥ መውጣት አለበት። እንደዛ ከሆነ ባይጀመር ይሻላል። እና ስራ ሲሰራ ህይወትም እየተኖረ ልጅም እያሳደጉ በስነ ስርዓት ሳይጎዱ ነው መስራት። ምክንያቱም እየሰራሽ እኮ ልትሞቺ ትችያለሽ። እና ገና ለገና ብዙ ሰዎች ሰርተው ሲጨርሱ ሞተ ይባላል። እና ይሄንን ነገር ሰው እንዲያደርግ አልመክርም። እየተጫወቱ እየተዝናኑ ለሰውም እያካፈሉ ነው ኑሮ ማለት።
መሆን ያለበት። አዎ። በጣም።
ኑሮ እንደሱ ነው። አንዳንዴ ያሳፍራል። እኔ አገራቸው ሲገቡ ምን ይዘው ነው የሚገቡት? ምልሽ ገንዘብ ብቻ አይጠቅምም መቼም። ራሱ ትምህርት ከሌላ ሀገር የግድ ትምህርት ቤት እኮ መግባት የለብሽ። ከሌላው ሰው ከነጩ ጋር መደባለቅ፣ ከጥቁሮቹ ጋር መደባለቅ፣ ከሌላው Spanish ኡ ምናምን እዚህ ሀገር የኖረ አለ አሜሪካዊ ጋራ መደባለቅ። የራሳችንን ሙዚቃ እንኳን ስንሰማ የራሳችንን ሙዚቃ ብቻ ነው የምንሰማው። ኦፕራ አንሄድም፣ ኮንሰርት አንገባም። ከገባንም rare ነው። እስቲ ቆይ እኔ አሁን በ Europe ውስጥ ነው ያለሁት ወይም በአሜሪካን ሀገር ውስጥ ነው ያለሁት፣ እስቲ አሜሪካን culture ምንድን ነው እሱን ልማረው፣ መቼም መኖሬ አልቀረም ብለን ራሳችንን force አናደርግም። አንዳንዴ ኢትዮጵያ ስትገቢ ምን ይዘሽ ነው የምትገቢው? ምን አይነት contribution ነው የምታደርጊው? ከዚህ ሀገር ready ሳትሆኚ፣ በገንዘብ አይደለም ready ሆኖ መሄድ የሚቻለው፣ ራስሽ ready ስትሆኚ ነው። ራስሽ ከሌላው ሰው ጋር expose ስታደርጊ ነው። Church ም ኦርቶዶክስ church ም ብትሄጂ ደግሞ አንዳንዴ የፈረንጅም church መሄድ እኮ ጥሩ ነው ለመማር፣ ከሰው ጋርም ለመነጋገር፣ ገባሽ? እና የእኛ እንደሱ ያጥረናል። We are comfortable እዛው የምንኖረውም አንድ አፓርትመንት አንድ ተከትለን መግባት ነው። ምግቡም ያው ነው፣ ቤተክርስቲያን ያው ነው። አበሻ ምንም exposure ሳይኖራቸው ብዙ አመት የኖሩ ሰዎች አሉ እዚያ ምንም። እና የራሳችንን ghetto ፈጥረናል ማለት ነው። ፈረንጅ ሳይገፋን ስንገባም ላይቀበሉን ይችላሉ። ግን እኛ ካላረግነው ለልጆቻችን እንዴት ነው መንገድ እንጠርገው?